ሰላም፣ እንዴት ናችሁ? ባለፈው example 4 አላየንም ነበር። ካቆምንበት እንቀጥላለን ማለት ነው። እዚህ ጋር example 4 አላየንም ማለት ነው። እችን እዚህ ጋር ነው ያቆምነው ማለት ነው። እና ይሄ ምን ያደርጋል መሰላችሁ? መጀመሪያ test file የሚባል አለ፣ .text የሚባል፣ እሱን ስሙን ኮፒ ያደርገዋል ለማንበብ ማለት ነው። ከዛ dollar my file ን በ A ነው የሚያነበው። ከዚህ በፊት የምንጠቀመው የነበር W ን ነበር ለማንበብ። አሁን ደግሞ A ን ተጠቀመ። ይሄ አሁን W ን በምንጠቀምበት ጊዜ append file የሚል እንጠቀማለን። File put contents የሚለውን ስንጠቀም ያኔ append ያደርግልናል። ይሄ ግን በራሱ በምንከፍትበት ጊዜ A ካልነው overwrite ሳይሆን የሚያደርገው ምንድን ነው የሚያደርግ? File data በምታስገቡበት ጊዜ append ነው የሚያደርገው ማለት ነው። File open dollar my file ስሙን፣ ከዛ በኋላ ደግሞ mode ኡን መረጠ። አሁን ይሄ ኮፒ እንትን መክፈት ካልቻለ ምን የሚለው message ይወጣል? ካኖት ኦፕን ፋይል የሚል message ይወጣል። ልክ እንደ conditional operator ኦች ማለት ነው። String data አለና new stuff one የሚባል አስቀመጠበት string data። ከዛ ወዲያውኑ ይሄ string data ን የት ጋር ጻፈው ማለት ነው? File handle ኡ ላይ ጻፈው፣ ከፋይሉ ላይ ጻፈው ማለት ነው። ከዛ እንደገና string data ን overwrite አደረገው new stuff two ብሎ፣ ነገር ግን ፋይሉ ላይ በሚጽፍበት ጊዜ overwrite ሳይሆን append ነው የሚያደርገው። File handle ላይ string data ን በሚያስቀምጥበት ጊዜ መጀመሪያ new stuff one ተጻፈ። ቀጣይ new line ብሎ ደግሞ ይኸው new line ስላለች እዚህ ጋር new stuff two የሚለው ይጻፍና ከዛ ደግሞ እንደገና new line two ይሆንና ይጠብቃል ማለት ነው። Pointer ኡን መጨረሻ ላይ አድርጎ new line ካደረገ በኋላ ከዛ መጨረሻ ላይ ይሄ good programming practice ነው፣ ፋይሉን ይዘጋዋል ማለት ነው። እቺ dollar FH የምትባለው file handle የምትባለው በ double quotation ውስጥ መግባት የለባትም። እስኪ አሁን ይሄንን እንጽፈዋለን። Size ኡን እንጨምረውና ከዛ 49 የሚባል page ይፈጥራሉ። እዚህ ላይ መጀመሪያ dollar my file እንበልና my file ብለን dollar my file ብለን እዚህ ጋር ስሙን new file dot new file two ልበለው፣ ከዚህ በፊት የሰራኋቸው ስላሉ እዛ ጋር new file dot text ነው የሚል፣ እኔ ስሙን ቀየርኩት ማለት ነው። ከዛ file handle ልፍጠር። File handle ከፈጠርኩ በኋላ file open ብዬ ከፍተዋለሁ ማለት ነው። ከከፈትኩት በኋላ file name ኡ dollar my file የሚለው ነው። Mode ኡ ደግሞ A ናት፣ መረጥኩት ማለት ነው። ከዛ እንትን ከፈት ነው። ስለዚህ አሁን ምንድን ነው የሚጠበቅብን? ከከፈት ነው እዚህ ጋር እንደሚያሳየው ፋይሉን ከፍተናል። ከዛ አሁን መጻፍ ነው የሚጠበቅብን። ለመጻፍ ግን መጀመሪያ data ያስፈልገናል፣ የሚጻፍ data። ስለዚህ ዶላር ብዬ string data የሚባል variable ልፍጠርና እዛ ላይ ምን ላስቀምጥ? መጀመሪያ new stuff one የሚል ላስቀምጥ። New stuff one አልኩና ከዛ new line፣ ከዛ ደግሞ እንደገና፣ ከዛ እንደገና ሳይሆን fwrite ብዬ አሁን ልጽፍ ነው ማለት ነው። Fwrite በምትሉበት ጊዜ እዚህ ጋር መጠንቀቅ አለባችሁ። FH በ single quotation ውስጥ መግባት የለበትም። ከዛ እዚህ ጋር string ኡን ታስቀምጣላችሁ ማለት ነው። የሚገባውን dollar string data ማለት ነው። አስቀምጥ ካስገባው። ስለዚህ ይሄ ለ new stuff two መድገም ስለሆነ ኮፒ ስለሆነ እችን ኮፒ እናደርጋታለን እዚህ ጋር። ከዛ እችን ትንሽ ወደዚህ እናስጠጋት አንድ አይነት እንዲሆን እንትኑ። ከዛ እዚህ ጋር ሁለት አልኩኝ ማለት ነው። ስለዚህ አስገባልኝ። ከዛ ይሄ good programming practice ነው። ተጠቅመን ከጨረስን በኋላ መዝጋት ማለት ነው ፋይላችንን። ስለዚህ FH ን dollar FH ን ዘጋሁት ማለት ነው። አሁን እዚህ ጋር new file dot text two ሚል ግን አልፈጠርኩም፣ መፍጠር አለብኝ። ምክንያቱም write አይደለም አሁን እያየን ያለን read ነው። ስለዚህ መኖር አለበት ማለት ነው። ስለዚህ new file ብዬ new file የሚጻፍበት ቦታ ማለት ነው። New file two dot txt አልኩኝ። ከዛ ነካሁት። ከዛ እዚህ ጋር እንደምታዩት ምንም የተጻፈበት የለም። አሁን ግን እንትን በምልበት ጊዜ፣ run በማድረግበት ጊዜ 49ኛውን refresh አደረኩት። ስለዚህ አሁን እዚህ ጋር መጥቼ ባየው string new stuff one እና new stuff two የሚል ተጽፎ አገኛለሁ ማለት ነው። እንዳልኳችሁም append ነው የሚያደርገው። አሁን ይህን refresh refresh አደረኩት። ስለዚህ ስድስት እናገኛለን ማለት ነው። አያችሁት? እንትን ያደረገው ይሄ append ነው ያደረገው። ሌላ ደግሞ ምን ማየት እንችላለን መሰላችሁ? Locking files: to prevent multiple users from modifying a file simultaneously, use the flock function. The syntax for the flock function is flock ከዛ handle ከዛ ኦፕሬሽን አሉ።
Different kinds of operation አሉ። Lock ex፣ lock nb የሚባሉ። The following are possible file lock functions and their description የሚለን እዚህ ጋር። እስኪ እዚህ ጋር ከምናየው እንትን ላይ እንየው፣ ማነው ይሄ W3Schools ላይ እንየው ማለት ነው። እሱን የቴሌግራም እንትን ላይ ለቄላችኋለሁ፣ ቻናሉ ላይ ዛሬ ለቄላችኋለሁ በ offline ማለት ነው። እና የተለያዩ አይነት አሉ እዚህ ጋር። እሺ፣ እዚህ ጋር አዎ ፋይል ብሎ መጀመሪያ file lock የሚባለው ስንት parameter ይቀበላል? የመጀመሪያው ፋይል ነው። ሁለተኛው lock ነው። ሶስተኛው ደግሞ block ነው። ፋይል የሚለው required ነው፣ መጻፍ አለበት ግዴታ። Specifies an open file to lock or release ማለት ነው። የሚቆለፈውን ፋይል ማለት ነው specify የምናደርግበት ነው። Lock የሚባለው ደግሞ specifies what kind of lock to use ማለት ነው። አራት አይነት possible value ዎች አሉ። የመጀመሪያው lock ch ነው፣ shared lock reader allow other process to access the file። Lock ex የሚባል አለ፣ an exclusive lock writer prevent other process from accessing the file። Lock un የሚባል release the lock ማለት ነው። እንዲሁም ደግሞ lock nb የሚባል avoid blocking other process while locking። ካልሆነ ደግሞ block የሚባል አለ። ይሄ optional ነው። Set one to block፣ ይሄኛው avoid blocking other process while locking ነው። ይሄ ደግሞ block other process while locking ነው ማለት ነው። ከዛ እዚህ ጋር operation constants of the flock function እና ያለ እዚህ ጋር ደግሞ reading entire file፣ ፋይልን ለማንበብ የተለያዩ method ኦች አሉ ማለት ነው። ይሄ ፋይል የሚባለው ምን ያደርጋል? Reads contents of a file into an indexed array፣ በ indexed array display አድርገን አይተናል ከዚህ ቀደም ባለው tutorial። እንደዛ አድርገን ለማውጣት ከፈለግን ፋይል የሚለው method function እንጠቀማለን። Method ማለት function ነው። ያው በ method ነው የሚባል በ Java፣ ለዛ ነው። File get contents የሚባለው ደግሞ ምን ያደርጋል? Read the contents of file into string፣ ወደ string እንትን ያደርጋቸዋል። Return የሚያደርግ string ነው። ያነበበውን ወደ string ነው። ከዛ ማስቀመጥ እንችላለን በ string variable ውስጥ። Read file ደግሞ የሚባል አለ። ይሄ ደግሞ display the contents of a file ማለት ነው። Space ኡ ምናምን ይሁን አድርጎ display ያደርጋል ማለት ነው። ይህን read file ን እስካሁን አላየነውም። እኛ ስንጠቀመው የነበር read የሚባለው ነው። Read የሚባለው fread ነው። Fread ደግሞ ምን ያደርጋል መሰላችሁ? መጀመሪያ ፋይል እንትኑ file handle ነው። ከዛ ቀጥሎ ደግሞ size ኡን እንደዛ እያደረገ ሁለት parameter ነው የሚቀበል። ይሄኛው ደግሞ file name ኡን ብታስገቡለት display the contents of file፣ የፋይሉን content display ያደርጋል ነው እያልን ያለን። አሁን እዚህ ጋር ያስገባናት አለች። የእሱን content ኡን እንዴት display እንደምናደርግ በ read file ማየት እንችላለን ማለት ነው። ያስገባናቸው ስድስት እንትኖች አሉ፣ data ዎች አሉ። String new staff one፣ new staff two እያለ ስድስት ላይ ማለት ነው። እነሱን አሁን እንዴት አድርገን display እናደርጋለን፣ read እናደርጋለን፣ እናነባለን የሚለውን እንይ። ስለዚህ read file ትላላችሁ። ከዛ እዚህ ውስጥ የፋይሉን ስም ታስቀምጣላችሁ። በእኛ case new file two dot txt ማለት ነው። txt ነው። ከዛ እዚህ ጋር echo እንለዋለን ማለት ነው። Echo አልነው። ስለዚህ አሁን refresh በምናደርግበት ጊዜ data ውን ያወጣልናል ማለት ነው። New staff one እንደምታዩት፣ new staff two፣ new staff፣ ከዛ መጨረሻ ላይ እንትናቸውን ይሄ ብዛታቸውን ማለት ነው። እስኪ ብዛቱን ማውጣት አለማውጣትን ለማሳየት እዚህ ጋር ትንሽ እናደርገው። አሁን new ስንት ናት? ሶስት መውጣት አለበት መጨረሻ ላይ ማለት ነው። አሁን refresh በምናደርግበት ጊዜ new NEW ሶስት ናቸው። ስለዚህ አምስት እናያወጣ አምስትን፣ ስለዚህ byte ኡን ሊሆን ይችላል ምናልባት። ስለዚህ byte ኡን ሊሆን ስለሚችል እንተው በቃ ይሄንን። ከዛ በሚቀጥለው ስለ ኮፒ እንዴት ፋይሎችን ኮፒ እናደርጋለን የሚለው እናያለን ማለት ነው። ስላዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወዳችሁት like፣ share አድርጉ። Subscribe ማድረጉን እንዳትረሱ። Subscribe ካደረጋችሁ በኋላም የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። በሚቀጥለው በአዲስ tutorial እስክንገናኝ ድረስ ሰላም ሁኑ።